ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ ለእናንተ በሚያስቁ በሚያዝናኑ ቪዲዮዎች መጥቼላችኋለሁ። መሳቅ መጫወት ብቻ ደግሞ አይደለም፣ ሰሞነኛ አነጋጋሪ የነበሩ ቪዲዮዎችንም ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮ እንደምትወዱት ስለማልጠራጠር ቪዲዮን like አድርጋችሁ መጀመር ነው። ሀሳብ አስተያየታችሁን ወንድማዊ ምክራችሁን comment ላይ አስቀምጡልኝ። Subscribe ያላደረጋችሁ ይህንን family ያልተቀላቀላችሁ subscribe ያደረጋችሁ መቀላቀልም እንዳይረሳ። እንግዲህ ባሳለፍናቸው ሳምንቶችም ብዙ አዳዲስ ነገሮች ነበሩ። ከዛም መሀል ደግሞ በመቄዶንያ ሲሰበሰብ በነበረው እንግዲህ እኛም ያቅማችንን የቻልነውን አስተዋጽኦ አድርገናል። ደስ የሚል ነገር ነበር ሲደረግ የነበር። ሌላው ደግሞ ሰሞኑን አነጋጋሪ የሆነ ቀጠለው የመቅደስ ዳበሳ ጉዳይ ነው። ከኢቢኤስ መባረሯን አስመልክቶ ብዙዎች ሲነጋገሩበት ነበረ። ወደ ቪዲዮ አሁን ያለንበት ሁኔታ
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ።
አነቃቂ ሰዎች ምን ይላሉ? ዋናው አንተ በአይምሮ imagine ማድረግህ ነው። በቃ ስጋ እየበላው ነው ብለህ አስብ bro።
Hello የኔ ፍቅር።
ወይ ፍቅር።
ልምጣ ወይ ልቅር?
አይ አትቅር ነው የኔ ፍቅር።
መጣሁ። ችክትም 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 ችክትም።
እዚህ ቤት እንዴት አደረ? አንተ ምን እያረክ ነው?
አይ ማዘሯ ምንም፣ ዝም ብዬ እኮ አረፍ ብዬ ነው።
የሚታጠብ ልብስ የለም?
የሚታጠብ ልብስ አሁን አለኝ። የሚታጠብ ልብስ ያው ማዘሯ እዛ።
ምን አለ ቅርጫት ውስጥ ብትከት። እሺ።
Hello hello፣ ኧረ hello ፍቅር፣ hello።
ወይ የኔ ፍቅር።
ምን ነው? ማን መጣብህ?
ማዘሯ እኮ አዎ፣ እናትሽ።
Okay ጅንጀና ልስራልሻ ልስራልሽ።
እኔ የምልህ ግልገል ሱሪ ወጥቷል። አንድ ወር ነው እኮ፣ ቢገለጥ ኩበት ይገኛል።
ኩበት?
እባክህን ይውጣና ይታጠብልህ። አንተን የምታገባ ወየው ወየው ወየው። አይነት በሽታ አለ ባለመታጠብ የሚመጣ። እባክህን ለራስ ጤንነትም ለምታገባትም ሴት ጤና ሁንላት፣ ንጹህ ሁንና ቅረብ። ነውር ነው። ኧረ
Hello ፍቅር።
ፍቅር እዛው ኩበትን አጽዳ መጀመሪያ።
ማዘሯ የምር ቁም ነገር ይለያል።
አሁን ቀጥ ብለህ ግባ ግባ፣ እያየሁ አሁኑ ግባ ግባ። አፈር ብላ በዚህ ነው የምትገባ። ለመድክ አይደል? እናውጣ ና ከአንድ ቤት ሁለት ሁለት ዱርዬ እያየሁ እዛች ጠላ ቤት የምትሄድ ይመስለዋል። እዚች ቁጭ ብዬ ነው የምውል። እዛች ጠላ ቤት አትሄድ አንተ ዛሬ ግባ።
መጀመሪያ ለራሱ በደረጀ ነው እና ሰልጠጣ ልውልልም።
እንደምን አላችሁ?
ቦታን የተቀየረ ምን በዚህ ምን ችግር አለ?
ጋሻ እንዴት ነው? ማሬዋ እንደምን እንደምን አላችሁ?
ያው እንግዲህ እንደሚታወቀው አባይ ቲቪ ላይ ለመቅረብ አለመማር ነው የሚያስፈልገው። አለመማር። ማንኛውም ያልተማረ ሰው አባይ ቲቪ ላይ ቀርቦ የተለያዩ አስገራሚና አስደናቂ መልሶችን መመለስ እንደሚችል ይታወቃል። በአሁኑም ሳምንት እንግዲህ እጅግ በጣም አዝናኝ የሆኑ መልሶችን ሲመልሱ የነበሩ ታዳሚዎች አሉ። እስኪ እነሱን ቪዲዮዎች ተከታትለን እንጀምር።
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
አሁን እኮ ይህን ጥያቄ አለመመለስ ወይም አለማወቅ እኮ normal ነው። በቃ ምንም ማንም ሰው ላያውቀው ይችላል። Confidence ዋ ግን ማለት ነው የምር የሚያውቀው ሰው እንኳን እንደዚህ አይነት confidence ሊኖረው አይችልም። ኮራ ብላ መሌ። አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበር? እስኪ ይህን ጥያቄ ለእናንተ ላድርግላችሁና እናንተ comment ላይ ጻፉልኝ።
የኔ ቆንጆ ማታ ሰዓት እንገናኝ የምትሉ ወንዶች፣ እኛ ሴቶች ጨረቃ ወይም ደግሞ ኮከብ አይደለንም ሲመሽ ከቤት የምንወጣው። ስትስቂ እኮ ጨረቃ ነው የምትመስዪው። ሙሉዋን ነው ግማሿን? አሰክስ የኔ ጌታ፣ ምንም ጨረቃ አልመስልም። ጨረቃ እኔ ጥርስ ላይ ምንም አታረግም። ሀዬ ከተፈጥሮ ጋር አታጣለኝ ጊሽጣ ራስ ሳክስ።
እንደዚህ እያላችሁ የምትሰክሱ ወንዶች ማለት እረፉ፣ እረፉ፣ እረፉ። ጨረቃ ነው መስሉ ኮከብ ነው መስሉ ምናምን ነገር የኔ ጨረቃ እስኪ ሳቂልኝ ምናምን። በነገራችን ላይ እንደዚህ የሚያደርጉ ሰዎች ይመስለኛል ገና እንደተገናኙ አዲስ ፍቅር የጀመሩ ሰዎች ናቸው። ሻዩን ስታማስዪው እንዳይዞርብሽ ምናምን ነገር፣ ቁርስ በላሽ ምሳ በላሽ የሚል ወንድ ይመስለኛል። ጨረቃን ትመስያለሽ፣ ኮከብን ትመስያለሽ።
እና በሰጠሁሽ 30 ብር ፋልሽበት ጠጣው በጥጥት ነው ያደረኩት። መጣች ልጅቱ፣ ልጅቱ መጣች፣ ልጅቱ መጣች፣ መጣች።
በስትራቴጂ ነው የሚደረገው።
እንካ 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 እንካ። ስማ፣ አውልቀው፣ ስቶፕ ስቶፕ፣ ከልበሰው ቶሎ በል። ይሄን ደርበው፣ አዲስ ነው የገዛው። ቶሎ በል። እንግሊዝ ማፏ ብላ መነጽር አዎ ልበስ፣ ሂድ፣ እንዳትፈራ።
ማማዬ።
እንዴት ነህ?
የኔ ጣፋጭ።
ደህና ነህ?
አልጠፋሽም?
ውይ አሁን ሰዓት የለኝም። ስልክ ያለህ?
ስልክሽ አለኝ።
በቃ ቲጂ ላይ ታገኘኛለህ። እናውራሽ።
ቲጂ ላይ እናውራ። በቃ ቲጂ ላይ እናወራለን።
አሃ ሰውየው ቸከሷን የጥላት ነው እዚህ ቁጭ ያልክ?
ቸከሷ እዚህ ቲጂ ቀጠሬ እንኳን ይኸው ትዕግስት ጠላ ቤት እየጠበኳት እኮ ነው።
ቲጂ ብለህ ነው? ቲጂ ጋር እንገናኝ ብለህ
ነው? በቃ እዚህ እየጠበኳት ነው። ጠላ በቃ ሁኔታው ለኔ
እና ቲጂ ጋር እንገናኝ ብለህ ነው ቲጂ ጠላ ቤት ይዛት እዚህ የምጠብቅ?
አዎ እዚህ።
አንተ ፋራ ደንቆሮ፣ ቲጂ ያለች እኮ ቲጂ ጠላ ቤት አይደለም፣ ቴሌግራም ለማለት ነው። አንተ
ቴሌግራም ነው እንዴት? ዞሮ ዞሮ ቴሌግራም ነው፣ ግን ለማንም እንዳትናገርሽ አንተ።
ምን ልታደርግ ነው?
ለማንም እንዳታወራ፣ በቃ እንዳታሳጣኝ ለማንም።
የምር እንደዚህ አይነት ከዚህ በላይ ማክስ አለው። በተለይ በቃ አሁን ላይ አሳጥራችሁ የምትጠቀሟቸው ቃላት የማይገባው የማይረዳ ሰው ሊኖር ይችላል። ሙሉ ቃሉን ጥቀሱት። እኔ ባለፈው እኮ ማለት ነው ያቺ ልጅ ነች ስሟን ባጭሩ ነግረኝ፣ ከዛ ትክክለኛ ስሟን ረጅሙን ስሟን ስሰማው እኮ ነው እኔ በቃ ባጭር ቃል ማመን ያቆምኩት። ወገን ዘመኑ ደግሞ የፍቅር ነው። በቃ የምትጣሉ ሰዎች ካላችሁ ማለት ነው በዚህ ቪዲዮ የምትማሩትን ትምህርት ተማሩ። በቃ ዘመኑ የፍቅር ነው። ጸብ፣ መጣላት ምናምን ድሮ ቀርቷል። እስኪ ይሄን ቪዲዮ ነው
ማርማር ይላል።
እሺ፣ ከዚህ በላይ ፍቅር የት ነው ያለው?
ሰስቴ ልክ እንደ ስምሽ ማርማር ደማርሽኝና።
ሌላ ደግሞ በፍቅር ማለት ነው ምን ያህል እየተደሰቱ እንዳሉ እስኪ በሰው ደግሞ ላሳያችሁ፣ በትላልቅ ሰዎች። ማርያምን ደስ ሲል በፈጣሪ። የምር በቃ የትም የትም የሌለ ፍቅር ነው። የምር እነሱ ጋር ያየሁት በቃ one love የሚለው ትርጉሙ ራሱ የገባኝ ማለት ነው እነሱን ካየሁ በኋላ ነው። ሺህ ዓመት አይኖርም፣ ዘና ፈታ እያልን እየተዝናናን ነው መኖር ያለብን። ይሄ እንግዲህ ለሁላችንም አሪፍ ይመስላል። ባለንበት ቦታ አመስግነን መዝናናት አለብን። ለማዘርና ለፋዘር ሺህ ዓመት ሺህ ዓመት ኑሩልኝ።
አባዬ፣ ለምንድን ነው ግን ታናሽ እህት ወይም ወንድም የሌለኝ ግን?
አንተ መቼ ማታ ማታ ተኝተህ ታስተኛንና ነው ወንድምና እህት የሚወለድልህ?
እንዴ በእኔ ምክንያት ነው እንዴ ለካ? እና ታዲያ ቀን ቀን ተከራዋ ሳምሪ ጋር እየገባ የምትተኛው ለዛ ነው ማለት ነው። በቃ እማዬ አንቺም አብረሽው ገብተሽ ተኝና በቃ ታናሽ እህት ወይ ወንድም ውለዱልኛ።
ምን ወይኔ አንተ ልክስክስ፣ ምን እኔ ሴት ባልተኛ ይሄ መውለዱ ይቀራል ብለህ ነው? ይሄ የሴት ድሮን ሆነ አባት።
ወንድ ልጅ ተበላ።
ተበላ፣ ወንድ ልጅ ተበላ ይላል። ይሄ የተመታ ፈላ።
ሰው ሁለት ሲደምር ሁለት እንዴት 11 ብሎ ይመልሳል? አባት አፈጣልህ። ቆይ አሁን ለምሳሌ ሁለት ብርቱካን አለህ እንበል። አንዱን ለወንድምህ ብትሰጠው ስንት ይቀርሃል?
ለየትኛው ወንድሜ? ለታናሼ ነው ለታላቄ?
እሱ ምን ልዩነት ያመጣል? በቃ ለታናሽ ብትሰጠው ስንት ብርቱካን ይቀርሃል?
አይ ለእሱ አልሰጠውም። ምክንያቱም ባለፈው ብስኩት ሲበላ አልሰጠኝማ።
እሺ በቃ ለታላቅ ብትሰጠው?
ለታላቅም አልሰጠውም። ለምን በያ ባለፈው በኩርኩም የምተኝን አልረሳለትም።
ወይ ጉድ! በጣም ጥሩ። አንዱን ብርቱካን ለእኔ ብትሰጠኝ ስንት ብርቱካን ይቀርሃል?
ግን እኮ አንቺ ብርቱካን አትወጂም።
ጤና ይስጥልኝ መብራት ኃይል። ጤና ይስጥልኝ። መብራቱ እኮ ጠፋብን። መቼ? ከጧት ጀምሮ ነበር እኮ፣ ግን አሁን ጠፋብን። አሁን አዎ፣ አሁን ነው ስራ የገባ ነው። Hello መብራት ኃይል። አቤት። መጽሐፍ እያነበብኩ እንዳለ መብራቱ ጠፋብኝ። ታዲያ ለምን traditional አታደርገውም ስትል በጧፍ አንብብ። Hello መብራት ኃይል። አቤት። መብራት ከጠፋብን 3 ቀን ሆነው። እሺ አሁን ምን ይሉታል? ሃትሪክ ነዋ። Hello መብራት ኃይል። አቤት። በፈጠራችሁ መብራቱን ልቀቁልኝ። ምን ነው? ፀጉሬን እየተቆረጥኩ መብራቱን አጥፍታችሁት ግማሽ ፀጉር ግማሽ መላጣ ሆኛለሁ።
ፋሽን ነው ፋሽን ነው።
Boss፣ ጨረቃዋን አይታታል ዛሬ? እንዴ ጨረቃው ነች እንደዚህ የምታበራው? አዎ። ማነው ሰለሞን? አቤት። ጨረቃውን አይተሃታል? አዎ። እና ከተማ ውስጥ መብራት ምን ይሰራል? ምንም። በላ አጥፋልኛ። እሺ boss።
ጠፋ ይላል። መብራት ኃይሎች ግን የምር በቃ ስራቸውን በአግባቡ የሚሰሩ ብዙ የመንግስት ሰራተኞች አሉ። ከዛ ውስጥ ግን መብራት ኃይል አንደኛው ነው። መብራት ኃይል አንደኛው ነው። ስንት ቀን መብራት እንግዲህ ቪዲዮ ለእናንተ እየሰራው ስንት ቀን እንደጠፋብኝ እናውቃለን። እናንተም የኔን ሀሳብ ትጋሩኛላችሁ ብዬ አስባለሁ። ስንት ቪዲዮ አቋርጠናል በመብራት ምክንያት። ዛሬ ስራ ስላልገቡ ለማንኛውም ያቋርጡኝ አይመስለኝም። Like እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ፣ ሀሳብ አስተያየት comment እየጻፋችሁልኝ ቀጣይ
Hello።
ጤና ይስጥልኝ። ኢትዮጵያ አየር መንገድ፣ ምን ልርዳዎት?
እናትህን አትረዳም መጀመሪያ?
አቤት።
ሴቶቹ የሉም እንዴ? ሁሌ አንተ ነህ እንዴ የምታነሳው? ስራ የለህም?
ምን አሉኝ?
እየመረጥክ ነው እንዴ የምትሰማው?
አልገባኝም።
አልገባኝም። እንዴት አድርጌ ላስገባብህ አለ ሰውየው። የእትዬ አስካለች ልጅ ነህ?
ይቅርታ፣ ምን ፈልገው ነው የደወሉት?
አስካልዬ የለችም እንዴ?
ምን?
ነይ ቡና ጠጪ በላት።
እየቀለዱ ነው?
አረ እያመረርኩ ነው።
ይቅርታ፣ የሚፈልጉት ነገር ከሌለ ስልኩን ልዘጋው ነው።
እና ትወልድሃለች። አንተ ነህ እኔ ላይ የምትዘጋው? ቂጥህን አጥቤ አሳድጌ ደግሞ አየር መንገድ ገባሁ ብለህ እኔ ላይ ስልክ ልትዘጋ ነው?
የማንን ቂጥ ነው ያጠቡት? የኔ አባት፣ ስርዓቶትን የያዙ። የሚፈልጉት አገልግሎት ካለ ይናገሩ።
ወደ አዲስ አበባ መሄድ ፈልጌ ነው።
ጥሩ። ለመቼ ነው የፈለጉት?
ለትናንት።
አ?
አ።
ምን አሉ?
ለነገ።
እሺ ጥሩ። ለነገ አዲስ አበባ። መነሻዎት ከየት ነው?
መነሻዎት ከእናቴ ማህፀን ነዋ።
እንደዛ አይደለም የኔ አባት። አሁን የት ነው ያሉት?
አሁን እቤቴ ነው ያለሁት።
አይደለም፣ ያሉበት ከተማ የት ነው?
እነማ?
እርሶ?
አዲስ አበባ ነው ያለሁት።
አሃ፣ እና ወዴት ነው መሄድ የፈለጉት?
ወደ አዲስ አበባ።
እናቶትን አቦ።
ሲሳደቡ አክብረው ነው እንዴ?
ሲሳደቡ አክብረው ነው። አየር መንገድ ለሰው ያላችሁን ክብር ነው የሚያሳይ። እምቢ ያለች የሰፈር chick ከሌላ አርግዛ ስትመጣ።
አንቺ ስድ፣ በስተመጨረሻ ሆድሽ አበጣ፣ በድብቅ ያረግሽው በአደባባይ ተገለጠልሽ። እነ ሳሚ ሰምተዋል ይሄንን? እነ ባቢ ሰምተዋል። የሳሚ እናት ኑ ውጡ፣ ኑ ውጡ፣ ነይ ነይ።
ይሄ ደስ ይላል። እንዴት ነው ከውስጡ ማን ነው በቃ ፊቱ ላይ ያስታውቃል ምን ያህል እንዴት እንደተናደደ። ድሮም የሰፈር ልጅ ለሰፈር ልጅ አይሆንም። ሌላ እንግዲህ እኔ የማላምንባቸው አነቃቂ ሰዎች ነን ብለው ሰውን የሚያነቃቁ ሰዎች እስኪ የሚሰጡትን ማነቃቂያ እስኪ አይተን እንመለስ።
ትከፍቻለሽ? እከፍታለሁ። እኔ የጫማ ፋብሪካ እከፍታለሁ። እከፍታለሁ። አንቺ ደግሞ ማሰሪያውን ታመርችላታለሽ። አመርታለሁ፣ አመርታለሁ በይ፣ እሸጥላታለሁ በይ፣ ገበሩን እኔ ያቀርባለሁ በይ፣ ገበሩን እኔ ያቀርባለሁ በይ፣ ከዛ ጫማውን እኔ ያደርጋለሁ። አንድ ሞቅ አድርጎ ድርጅት እከፍታለሁ ካልክ ድርጅት ትከፍታለህ። ሎተሪ ይደርሰኛል ካልክ ሎተሪ ይደርሳል።
ይደርሰኛል፣ ይደርሰኛል፣ ደርሶኛል።
ይደርሳል፣ ሎተሪ ይደርሳል፣ ዓለምን መቀየር የሚችል ውስጣችሁ ላይ ነበልባል እሳት አለ። እሳቱን አሳዩት። ተንገብገቡ። የት አለ እሳቱ ፊታችሁ ላይ? እኔ ድንቅ ነኝ በሉ።
እኔ ድንቅ ነኝ።
እኔ ልዩ ነኝ በሉ።
እኔ ልዩ ነኝ።
1000 ብር ብከፍልም እንኳን እሰራለሁ፣ ደግሜ እመጣለሁ በሉ።
እመጣለሁ፣ እሰራለሁ።
ማን ነው ስሙ? ወንድሜ?
አንበሴ።
አንበሴ ስምን መልአክ ያወጣል። አንዴ ለአንበሳችን።
ቤተሰቦች እናንተ በአነቃቂ ሰዎች ምን ትላላችሁ? የምር ያነቃቃሉ ብላችሁ ታስባላችሁ? እንደዚህ አይነት ሰው ነው እናንተን የሚያነቃቃችሁ? እኔ ከ life ያስተማረው ሰው ቢመክረኝ እመርጣለሁ። አነቃቂ ነን ብለው እንደዚህ አይነት የማነቃቃት ወሬ ከሚያዋሩኝ ሰዎች ህይወት ያስተማረው ሰው የሚመክረኝን ምክር እቀበላለሁ። ጎበዝ፣ ትችላለህ፣ አድርገዋል በሚላችሁ ሰው ትነቃቃላችሁ? Comment አድርጉ።
የአንድ ኩላሊት ዋጋ ከ400,000 ዶላር በላይ ወይንም በኢትዮጵያ 50 ሚሊዮን ብር እንደሆነ ያውቃሉ?
አያልቅበትዬ፣ እኔን ለማሳደግ በጣም ለፍተሃል። ከልጅነቴ ጀምሮ የማይገባህን ስራ እየሰራ እየለፋ ላብን ጠብ አድርገን ያሳደግከኝ። እኔ ደግሞ እንደምታይ ነኝ። ምንም ውለታህን ልመልስ አልችልም። ስለዚህ ኩላሊቴን ሸጬ የኔንም ያንተንም ህይወት መቀየር አለብን።
ልጄ አንድ ኩላሊት ብቻ ነው እኮ ያለው፣ እንዴት ትሸጠዋለህ?
እንዴ እኔማ ሁለት ኩላሊት ነው ያለኝ። እንዴት ነው በአንድ ኩላሊት የምፈጠረው? ሁለት ኩላሊት ነው እኮ ያለኝ።
አንዱን ገና እንዴት ተወለድክ ነው የፖሽኩት።
ወይ ወይ ጋሽ ያልቅበት በጣም ከልጁ ነቃ። ልጁ እንደውም መረጃውን ለማወቅ ዘግይቷል። እሱ ሲወለድ አንዷን ኩላሊት ግን 50 ከሆነ እንዴት ነው? አናስብበትም ወገን፣ አናስብበትም።
እንግሊዝ በስካር ላይ በነበረ ጓደኛዋ ልብና ቀስት ንቅሳት የተሰራችው ግለሰብ ንቅሳቱ ያልተፈለገ ገጽታ መያዙን ተናገረች።
አንዲት የዩናይትድ ኪንግደም ነዋሪ ከጓደኛዋ ጋር በመጠጥ ኃይል ሰክረው የሰራትን ንቅሳት ለመሸፈን 2000 ዶላር የሚጠጋ ገንዘብን ወጪ አድርጋለች።
በቃ እሺ፣ እንዴ አሁን ይሄ ዜና ነው፣ ለሚዲያ የሚቀርብ ዜና ነው። አሁን እንዴት ሆነላት ንቅሳቱ? ያልተፈለገ ውጤት ለኢትዮጵያ ሕዝብ አመጣባት። እንትንስ ሌላስ አልተሰራችም? ጆሮ ጌጧስ የተበሳችው እንትን ደፈነ ወይስ እንዴት ነው? ቆስሎባት ይሆን? ሚዲያ ለኢትዮጵያ ሕዝብ ዜና ዜና እኮ ስሙ ራሱ news ነው። አሁን ይሄ እንኳን news oldies ራሱ አይሆንም news ደረጃ ቀርቶ እንዴት ነው የምታቀርቡት? ከየት ነው የምትመረጡት የምትመጡት? እንደው የሚቆጣጠረው ውስጥ አካል የለም። ይሄ broadcast ምናምን ምናምን የሚባለው አካል ይሄን አይቆጣጠር። ይሄ እኮ ያጠፋን እኛን። በነገራችን ላይ ትልቁን ነገር መቆጣጠርማ fine ስራው ነው። መቼም አውቃለሁ መንግስት እንደዚህ ገብቶ በዚህ ወጥቶ ስህተት አትናገርም or ምናምን አትልም። ተቃውሞ ምናምን this is Africa፣ ይሄ ይገባኛል። በዚህ ደረጃ የወረደ content ግን ወርዷል። ለዜና አይበቃም። ለዜና እኮ የሚበቁ ነገሮች አሉ። ዜና አንባቢ ተብሎ ሰው ሱፍ አድርጎ ምናምን ተዘጋጅቶ መጥቶ በእንግሊዝ ያለች ሴት ንቅሳት ሰክራ የተነቀሰችው ያልተፈለገ ውጤት እንዳመጣባት ተነገረ። ይሄን ያህል ብር አወጣ ይባላል። ለምን ይውጓት እንኳን ንቅሳት አለበት። እንዴት በጤና እያሰባችሁ ነው? ግን ለምን የፈለገ ነገር ሰክረው ከዛስ ወደቁ። እንዴት ነው ሰክረው ምን ጠጡ? ይሄን ሁሉ እኮ መንገር እኮ ነው። ዜና ስታንዳርድ እኮ ያስፈልገዋል። በፊት እኔ አሁን ብዙ ሰው ኢትዮጵያ ሬዲዮ እና ኢትዮጵያ ቴሌቪዥን ይነቁራል። እኔ የምነቁርበት ነገር አለኝ። Updated አይሆንም። ብዙ ጊዜ ያው መንግስታዊ ነገር ነው የሚያወራው። ከገብስ እርሻ ፕሮግራም ዜና ይሰማና ወደ ስንዴ እርሻ ትገባለህ። ያው አሰልቺነት ምናምን ትላለህ። በስታንዳርድ ደረጃ ግን በዚህ level የወረደ ዜና አቅርበው አያውቁም። ከነሱ እንኳን ትናንት ከከፈታችሁ ሚዲያዎች ለምን ልምድ እንደማትወስዱ አላውቅም። ምረጡ እንጂ ዜና። የቸኮሌት ውድድር በታይላንድ ተደረገ ይላል ትናንት አንዱ መጥቶ። በህንድ የምትገኝ ሴትዮ እንደዚህ እንደዚህ አጋጥሟት ይሄን ያህል ጸጉር ያላት ጸጉሯን ይሄን ያህል ብር ሸጠችው። So what? ምን ይሁን አሁን የኛ የምር ዜናችን ነው ያው ምን ትላለህ አንተ? እንደው እንዴት ተው እንጂ።
ትክክል። አሁን ሰመረ የተናገረው ሀሳብ ማለት ነው። አሁን አንድ በስካር መንፈሱና እንግሊዛዊ ምናምን ነገር tattoo ተሰራች። ይሄ እንደ ኢትዮጵያ ሕዝብ አሁን ቁጭ ብሎ ላይ ነው። እሺ ተሰራች እና እኛ ምን አገባን? ምን አገባን እኛ? ይሄ በጣም ትክክል ሰመረ ባሪያው ያነሳው ሀሳብ እጅግ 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 በጣም ትክክለኛ ሀሳብ ነው። ወይ የሚጠቅመንን ነገር አውርልን ወይ ደግሞ እንደ ዓለም አቀፍ አስገራሚ የሆኑ ነገሮችን ንገረን። ይሄ ሰክራ tattoo ሰራች፣ ሰክራ መነቀሷ ለእኛ ምንድን ነው የሚያስገርም ነገር ነው? ቤተሰቦች ምን ትላላችሁ? ወይስ ተሳስቻለሁ?
እሙዬ ልሸኝሻ።
ውይ በጣም ደስ ይለኛል፣ ግን ወደ ኮዬ ነኝ።
እኔም ወደዛው ነኝ። ግቢ ግቢ።
Okay። አባት ና የሚሸኘን ሰው ተገኝቶ።
ወዬ ወዬ፣ ጌትነት ጌቱ የኔ ጌታ።
ብቻሽን ሄደሽ እንዴ?
እሱም አለ።
እሱ በታክሲ አስፈላጊ ነው እንዴ?
አንተ ዳፈር ባል እኮ ነው።
ባልሽ ነው? በሉ በታክሲ ሁለታችሁ። ዳይ ውረድ።
ኧረ በእናትህ ኧረ በእናትህ ይወረዳል።
ኧረ በእናትህ።
ቺክ አገኘው ብለህ ልበላ ሊበላ።
ከንግስት ሳባና ከንጉስ ሰለሞን የተወለደው ከእናቱ ቀጥሎ የነገሰ ኢትዮጵያዊ ንጉስ ማን ነው?
ይሄ ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር እንጂ
ኧረ ቲቪ ላይ የምትቀርቡ ሰዎች እባካችሁ እባካችሁ የመሰረተ ትምህርት ተማሩ። እባካችሁ እባካችሁ መሰረተ ትምህርት ተማሩ።
የሀገራችን የ luxury fashion queen ማለት እንችላለን። The one and only ዳናይት በዲዛይነር በተሞላ ቁም ሳጥኗ ውስጥ ምን ያህል ገንዘብ invest እንዳደረገች አብረን እናያለን። Welcome everyone፣ ምን ይለብሳሉ series part 3፣ top የሆኑ Ethiopian influencer ኦች ለፋሽን ምን ያህል invest ያደርጋሉ የሚለውን አብረን እናያለን። So ኢንስታግራሟን check ሳደርግ መዘነጥ ብቻ አይደለም፣ በ purpose ነው የምትለብሰው። ያ ማለት እያንዳንዱ outfit story ያላቸው ማለት ነው። ለምሳሌ እዚህ ፎቶ ላይ ከጂቫንቺ እስከ ዶልቼ ኤንድ ጋባና outfit ኦቿ always on point ናቸው። ይህንን ዶልቼ crop top ተመልከቱ፣ $415፣ ጂቫንቺ cap $300፣ ዶልቼ sneaker $700፣ Handbag ጓን ሳይጨምር ለዚህ outfit ብቻ $1400 neat። ከ collection ኦቿ የኔ personal favorite ላሳያችሁ። ይህ outfit understated luxury ይባላል። Real fashion ን የሚያውቁ፣ quality ን value የሚያደርጉ፣ ግን ደግሞ ብዙ ማሳየት የማይፈልጉ quiet luxury በሚለው አሁን ላይ ብዙ ሰው እያወቀው ነው። So ይህን outfit ከ10 20 ሰጥቼ
እጅግ በጣም ነው የሚለብሱት። የምር ይሄ ሁሉ ዶላር አውጥቶ ነው ማለት ነው የሚለብሱት። ይመቻት። በነገራችን ላይ ትቅበጥ የምትባል አርቲስት ዳናይት ነች። ከነ አለባበሷ ከነ ጸባይዋ እጅግ በጣም ደስ የምትል ነች። ዳናይትና ቬሮኒካ ትክክል፣ ልክ ነኝ።
አንቺ የኔ ነሽ በደንብ አውቃለሁ። ሳስብሽ ሁሌ የሚሰማኝ እንደዛ ነው። መሰለኝም ሲነሳ ወደ እንደማይሆን በዋዛ እንደማይገኝ ፍቅር በአንድ ቀን እስኪፈታተኝ ጠዋትና ማታ እስኪገባኝ ከሰው ጋር
እንዴ! ኧረ filter ነው በሉኝ፣ ኧረ filter ነው በሉኝ። ምንድን ነው የዘንድሮ ልጆች ምን ነው እንደዚህ እስክብጥርጥር ያለባችሁ? እሳ የሆነ ሰዓት እኮ ውልብ ይልብኝና ህፃናት ይመስሉኛል። ድርጊታቸውን ሳየው ደግሞ ትልቅ ሰው ይመስሉኛል። ኧረ እንደው ባትሪ ቀዝኖም ከሆነ አኘካ አኘካ አድርጋ አስገባልኝ ነው። ይሄ ነገር እንደው እኛ ወደኋላ ቀርተን ነው። ኧረ አንተ ካሜራማን እንደው ሳይመሽብን።
ኧረ አንተ ካሜራማን እንደው ሳይመሽብን አጋሮቻችንን እንፈልግ እንዴ! እዚሁ ጺም ለጺም እኮ እንደው ተፈታትገን ማለቃችን እኮ ነው። ኧረ እባካችሁ እኔ እኮ በእናንተ እድሜ እንደዚህ አልመናቀርም ነበር። ኧረ ልጆች ልጆች እንጫወት በጣም ከእንግዲህ ከምዕራባውያን ደግሞ ሾ ሾ ዶዲ ሾዶዲ is my hungry wow። ማይሆን ከሆነ ቤተሰቦች 70 80 ሽማግሌ ሰብሰብ አድርገን እናንተን እናስመክር እንዴ። Modernization እንደዚህ ከሆነ ቢቀርብን ነው የሚሻለው። ሰዎች በእድሜያችን አሁና ABCD ስንል ነው የሚያምርብን። ሁላችንም እንደ እድሜያችን አለመሆናችን ነው ሀገራችን የማይሆኑ ጥግጥ ውስጥ እየከተተላት ያለው። ባይሆን እኛ ወላጆቻቸውን ቁጭ አድርገን ብንመክር ይሻላል። አለበለዚያ እኚህ ልጆች ነገ ከነገ ወዲያ እናት አባቶቻቸውን ቁጭ አድርገው መምከራቸው ስለማይቀር ወዲሁ እኛው ከነፍጠምጥሞ ነገሩን ቦታ ቦታውን ብናስይዝ ይሻላል። በእርግጥ እኚህ ሁለት ልጆች እህትና ወንድም ሊሆኑ ይችላሉ። እኔ ችግሬ ከልጆቹ ሳይሆን ከ act ኣቸው ነው። እድሜያቸውን ያልመጠነና ስነ ስርዓት የሌለው stylish ሰው መሆን በእኛ ሀገር context እኩሉ ሁሌ እንደምለው ግም ነው።
እሺ ቤተሰቦች፣ ሌላው ደግሞ ሰሞኑን ሁሉንም ሰው እያነጋገረ የነበረው የመቅደስ ዳበሳ ከኢቢኤስ እንግዲህ ተባራለች ብሎ ብዙዎች እየተነጋገሩበት ነበረ። የኢቢኤስ ድምቀት የሆነችው መቅደስ ዳበሳ እውነት ተባራለች የሚለው የብዙዎች ጥያቄ እንደሆነ ቀጥሏል። በኢቢኤስ እንግዲህ እንደሚታወቅ ብዙ ወጣት ጋዜጠኞች በህዝቡ ዘንድ ተወዳጅነትን ያፈሩትን ብዙ ጋዜጠኞች እንግዲህ ማባረሩንም በቅርብ የምናስታውሳቸው ናቸው። እነ ቃል ኪዳንን፣ እነ ናፍቆትን፣ እነ ትንሳኤን እረፍት ብለው ወጥተው ሳይመለሱ እንደቀሩና በዛው እንደተባረሩ የምናስታውሰው ነው። መቅዲና ዳኒም እንግዲህ እረፍት ላይ ናቸው ተብለው ከጠፉ ብዙ ጊዜ ሆኗቸዋል። ይሄም የብዙዎች መነጋገሪያ እንዲሆኑ አድርጓቸዋል። መቅደስ ዳበሳ የእውነት ተባራ ነው ወይ የሚለው ጥያቄ እንግዲህ አሁንም እንደቀጠለ ነው። በአሁኑም ፕሮግራም መቅዲ አልቀረበችም። ብዙዎች የየራሳቸውን ሀሳብ አስተያየት እየሰጡ ነው። መቅደስ ዳበሳ በቲክቶኳም በኢንስታግራሟም ምንም አይነት መረጃ እንግዲህ ልታስተላልፍ አልወደደችም። ከኢቢኤስ የሰማነውም ነገር የለም። ሉላ ገዙ በተናገረችው እረፍት ላይ ነች ብላለች። እረፍት ላይ ነች ብለን እናስባለን። መቅዲ ግን አሁንም ዛሬም እንደ ኢቢኤስ ያለ መቅዲ ባዶ ነው። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳብ አስተያየታችሁን እስኪ comment ላይ አስቀምጡልኝ። ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። እንደወደዳችሁትም አልጠራጠርም። ቪዲዮ like ሳታደርጉ የጀመራችሁ like ማድረግ እንዳይረሳ። ሀሳብ አስተያየታችሁን ወንድማዊ ምክራችሁን comment ላይ አስቀምጡልኝ። Subscribe ያላደረጋችሁ ይህንን family ያልተቀላቀላችሁ subscribe እያደረጋችሁ መቀላቀልም እንዳይረሳ። ቀጣይ ባበዱ ባበዱ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።